ከመጣ በኋላ ግን የምሰማቸው ታሪኮች የሚያሙ ናቸው። እንቅልፍ የማያስወስዱ፣ ራስ ምታት የሚለቁ፣ የሚያስጨንቁ። እግዚአብሔር ጸጋውን ሲሰጣችሁ ግርማ ሞገስ ይኖራችኋል። እግዚአብሔር ጸጋውን ሲሰጣችሁ እላያችሁ ላይ የሚያበራ ነገር ይታያል። በህይወታችሁ ውስጥ በቀላል የምንመለከተው ነገር ነው። ዝንተ ዓለም ህይወታችንን ምስቅልቅሉ ነው የሚያወጣው። ይህ በተለይ በድግምት የተተበተብን ሰዎች፣ በመተት የተተበተብን ሰዎች፣ የሚያማችሁ ሰዎች ይመማችሁ። አሁን የሴት ቤተሰብ የወንድን ባህሪ ያጠናና የበታችነት በተለይ የሚሰማው አይነት ወንድ ከሆነ በ remote control ሊቆጣጠሩት ነው የሚፈልጉት። ጸበል እየተጠመቅኩኝ ሽንት ያመልጠኛል አለች። እነዚህ ደግሞ ምልክቶች ናቸው። በግል ህይወታችን ውስጥ የሚገቡ ሰዎችን line አስምረን ነው ከዚህ አትለፉ፣ ከዚህ ላይ የማለፍ መብት የላችሁም ልንላቸው ይገባል። የዚ አይነት ወሳኝ ሰዎች ካልሆነን የማንም መጫወቻ ሆነን ነው የምንቀረው። ጸያፍ የሆነ ጎረምሶች እንኳን የማይሳደቡትን ስድብ ቲክቶክ ላይ የወጡ መሳደብ ከዚህ በላይ መዝቀጥ የለም። አታማሩ። ስታማርሩ more የሚያማርሩ ነገሮች ናቸው የሚመጡት። ማመስገን ስትጀምሩ ግን ያልጠበቃችሁት በረከት ነው ቤታችሁ የሚገባው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናል ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። የምንገኘው በዋናው ቻናል በወርቅ አፈራሁ አንድ ላይ ነው። ለዛሬም እንግዲህ ወደ እናንተ የማደርሰው መርሃ ግብር ከእናንተ የደረሰኝ ታሪክ ነው። በርካታ ታሪኮች ይደርሱኛል ከውጭም ከሀገር ውስጥም። ስለዚህ ለፕሮግራሜ ተከታታዮች ይመጥናል፣ ያስተምራል፣ ራሳቸውን እንዲመለከቱበት ይረዳል ብዬ ያሰብኩትን ፕሮግራም ወደ እናንተ አደርሳለሁ እና በዚህም መሰረት ቀጥታ ወደ ታሪኩ ነው የማልፈው። እንግዲህ የዛሬዋ ባለታሪክ የደወለችልኝ ደነባ ከሚባል አካባቢ ነው፣ አማራ ክልል ይመስለኛል ካልተሳሳትኩኝ፣ እንደዛ ነው ያለችኝ። እና እጅግ በጣም የምትቀርባት ጎረቤት አለቻት። በጣም ነው የሚቀራረቡ። ከልጅነት ጀምሮ አብረው ነው ያደጉት። ትዳርም ከያዙ በኋላ አንድ አካባቢ ነው መኖር የጀመሩት እና እንግዲህ ሁለቱንም እግዚአብሔር በልጆች ባርኮ ሁለቱም የምላችሁ በደንብ ታሪኩን ስነግራችሁ ይገባችኋል። ከጎረቤቷ ጋር ማለት ነው። ሁለቱም ልጆች ይወልዳሉ። ረጅም ጊዜ በጉርብትና አብረው መኖር ይጀምራሉ። እንዳልኳችሁ ከልጅነትም ጀምሮ በቤተሰብ ደረጃም የሚተዋወቁ ናቸው። ቤተሰቦቻቸው የሚተዋወቃሉ። አንድ አካባቢ ነው ያደጉት እና ትዳር ይዘው ወጥተው የራሳቸውን ሕይወትም መኖር ሲጀምሩ አንድ አካባቢ ነው መኖር የጀመሩት እና ያ ደግሞ ጥሩ አጋጣሚ ነው ላደረው ከልጅነት በጣም ከምትወዱት ጓደኛ ጋር በሰላም ከልጅነት ብዙ ነገር አሳልፋችሁ የትዳር ህይወታችሁን ተሳክቶ አንድ አካባቢ መኖር ስትጀምሩ ቀላል ነገር አይደለም፣ ላደለው ሰው ማለት ነው። በተለይ በጣም የምትዋደዱ ጓደኛሞች ከሆናችሁ እና እነዚህም ልጆች እንግዲህ የዚህ አይነት ህይወት ነው የጀመሩት። በኋላ ግን ምን ይሆናል እንግዲህ ሁለቱም በየራሳቸው መንገድ ኑሯቸውን እየመሩ ያሉት። እችኛዋ ዋና ባለታሪካችን የአራት ልጆች እናት ትሆናለች። ያችኛውም ሶስት ልጆች ይኖሯታል። በኋላ ምንድን ነው የሆነው? እጅግ ከመቀራረባቸው የተነሳ እችኛዋ ዋናው ባለታሪካችን በቃ የሚያጋጥማትን ነገር ሁሉ፣ እንግዲህ በህይወታችሁ ላይ ብዙ ነገር ያጋጥማችኋል አይደል? የቅርብ ላላችሁት ሰው ነው የምትተነፍሱት እና ትነግራታለች፣ ታማክራታለች። ያቺም እንደ እህት፣ እንደ ጓደኛ ብቻ ሳይሆን እንደ እህት ብዙ ነገር ትሪት ስለምታደርጋት ተመችቷታል። እችኛዋ ዋናው ባለታሪካችን ማለት ነው። ጉድ በኋላ ሊመጣ በኋላ ምንድን ነው የሆነው? ሰርስራ እንግዲህ እቺ በየዋህነት ቤቷ ውስጥ የሚደረገውን አንዳንድ ጊዜ ያጋጥማል በባለትዳሮች መካከል። እንግዲህ ባል አውቆ የሚሆን ሳያውቅ በደል ሊያደርስ ይችላል፣ ወይ በራሱ ምክንያት ቤት ውስጥ የሆነ ባህሪ ለውጥ ሊያሳይ ይችላል እና አንድም ነገር ሳይቀር እችኛዋ ትወስድና ለዛኛዋ ባሌ እንደዚህ በድሎኝ ባሌ። በነገራችን ላይ የምትችሉ ከሆነ በተለይ ባለትዳሮች የራሳችሁን ነገር ራሳችሁ ጨርሱ፣ ግድ የላችሁም። የራሳችሁን ነገር አሳልፋችሁ ለሰው የምትሰጡ ወይም የምትናገሩ ከሆነ መልሶ ወጥመድ ነው የሚሆናችሁ። ያ ሰው የእናንተን የግል ገበና ስለሚያውቅ መሀል ላይ እንኳን የሆነ ነገር ተፈጥሮ ብትጣሉት ያንን የግል ገበና እንደ ቀይ ካርድ እየመዘዘ ሊያስፈራራችሁ ነው የሚሞክረው እና ብዙዎች ትዳር ላይ ታይቷል። በየዋህነት የውስጣቸውን አውጥተው የሚናገሩ ሰዎች የተናገሩት ነገር መጨረሻ ላይ ወጥመድ ሆኖ ህይወታቸውን ሲያስቸግራቸው ተመልክተናል። እና ይህችም ሴት እንደዛ ነው የሆነችው። ሁሉ ነገር አንድ ነገር አይቀራትም። አንድ ነገር እንደዚህ ሆኖ እንደዚህ ሆኖ፣ ያቺ ደግሞ ልክ ወዳጅ መስላ ከኋላ ለካ ጩቤ እየሰካችላት ነው። በኋላ በተቻላት መጠን በቁጥጥሯ ስር እያደረገቻት ትመጣለች። ከዛ በኋላ ያቺኛዋ ባለታሪካችንም እንደ መሪ ሆና የሆነ ነገር ልታደርግ ስትል እሷን ስታማክራት no ማለት ሁሉ ትጀምራለች። በግል ህይወቷ እየገባች ማለት ነው። እንግዲህ የእናንተን ህይወት ሌላ ሰው ሲመራው ማለት ነው። ይሄ በብዙዎች ህይወት ላይ የሚታይ ነው። በተለይ አንደኛ economically የተሻለ ከሆነ፣ በተለይ ትዳር ህይወት ውስጥ በኢኮኖሚ የተሻለው ሰውዬ ቤተሰቦች ሁሉ ሳይቀሩ እናንተ ህይወት ውስጥ ገብተው መወሰን ያምራቸዋል። ምክንያቱም እናንተ ምንም አይደላችሁማ። እናንተ ትዳራችሁ ላይ ዝም ብላችሁ እንደ ዕቃ ነው የተቀመጣችሁት። ስለዚህ ለምሳሌ በቀላል ምሳሌ ልንገራችሁ። ባልና ሚስት ተዋደው ይጋባሉ፣ or በሆነ አጋጣሚ ይጋባሉ። ሁሉም ተዋደው ነው የሚጋባው ብሎ ለማለት ከባድ ስለሆነ ነው። ምናልባት economically ሴቷ ከሆነች የተሻለችው፣ ቀስ በቀስ የሴት ቤተሰብ የወንድን ባህሪ ያጠናና የበታችነት በተለይ የሚሰማው አይነት ወንድ ከሆነ በ remote control ሊቆጣጠሩት ነው የሚፈልጉት። ሌላው ቢቀር ያ ወንድ በልጆቹ ላይ እንኳን መብት የለውም። ከሱ ይልቅ በልጆቹ ላይ መብት የሚኖረው የሚስቱ ወላጆች ናቸው መብት የሚኖራቸው። ትምህርት ቤት ከመምረጥ፣ ልብስ ከማልበስ፣ የሆነ ነገር በልጆቹ ላይ የሚደረገው ነገር እስከ መወሰን ድረስ ማለት ነው። ይሄ የሚታይ ነው፣ በብዙ ሰዎች ህይወት ውስጥ የሚታይ ነው። እና አንዳንዴ economically መመጣጠን ከሌለ አንደኛው slave አንደኛው ደግሞ ጌታ የመሆን probability ኢትዮጵያ ውስጥ በደንብ ይታያል። በደንብ በኢኮኖሚ የተሻለው ከሱ አልፎ የእሱ ቤተሰቦች ናቸው ያንን ቤተሰብ መምራት የሚፈልጉት። ይሄ ደግሞ በጣም አስቀያሚ፣ ለብዙ ትዳር መፍረስ ምክንያት የሆነ ነው። እና ወደ ባለታሪካችን ስመልሳችሁ እቺ ሴት ቀስ በቀስ ችግሯን ስለምታዋያት ብዙ ነገር ስለ እሷ ታውቅና ጠላት ሆና ትነሳባታለች። የሆነ ነገር ስታደርግ no ትላታለች። እሷ ካልፈቀደች ያችኛዋ ማድረግ አትችልም። ከዛ ይሄ ነገር መጀመሪያ ምንም አልመሰላትም ባለታሪካችን፣ በኋላ ግን እየከነከናት ይመጣል። እንዴ በእኔ ህይወት ውስጥ እኔ ማድረግ የሚገባኝ እሷ እንዴት ነው የምትወስንልኝ? እኔ ማድረግ የሚገባኝ even በልጆቿ ላይ ሁሉ በሚለብሱት ልብስ ላይ ሁሉ ይሄማ አይሆንም፣ ይሄን አስወልቂ፣ ይሄን አሁን ለአንዳንዶቻችሁ የማይመስል ካልደረሰባችሁ ላይመስል ይችላል። እኔ ግን personally የማውቃቸው ታሪኮች ስላሉ ነው። ሴትዮዋ እንደውም ስትነግረኝ እኔ የማውቃቸውን ታሪኮች ነው በራሴ የምናብ መነጽር መመልከት የጀመርኩት፣ እማውቀው ታሪክ ስላለ ማለት ነው። የሰው ልጅ give up ካደረገ፣ ተስፋ ከቆረጠ፣ በህይወቱም ላይ በስራውም ላይ በትዳሩም ላይ የሌሎች መጫወቻ ነው የሚሆነው፣ የሌሎች ባሪያ ነው የሚሆነው። ሁላችንም ደግሞ ባሪያ ለመሆን slave ለመሆን አልተፈጠርንም እኔ እስከሚገባኝ ድረስ። ስለዚህ no ማለት አስፈላጊ ነው። ወይም ደግሞ ሰዎች በእኛ የግል ህይወት ውስጥ፣ ይህንን እንግዲህ ከታሪካችን ጋር ስለሚያያዝ ትዳሩን አነሳሁትኝ እንጂ በግል ህይወታችን ውስጥ የሚገቡ ሰዎችን line አስምረን no ከዚህ አትለፉ፣ ከዚህ ላይ የማለፍ መብት የላችሁም ልንላቸው ይገባል። የዚ አይነት ወሳኝ ሰዎች ካልሆነን የማንም መጫወቻ ሆነን ነው የምንቀረው። ይህንን በእርግጠኝነት ነው የምነግራችሁ። እና እንደውም አንዳንድ ጊዜ በስራም አጋጣሚ የተዋወቃችኋቸው ሰዎች እንግዲህ በወዳጅነት ወይም ደግሞ ካላችሁ ቀረቤታ አንጻር ውለታ ሊውሉላችሁ ይችላሉ። ውለታውን ቆጥረው ግን ሁሌ እንደ አሽከር ሊያዟችሁ ከሞከሩ እናንተን ባሪያ ሊያደርጓችሁ እየሞከሩ ነው ማለት ነው። እንደ ወዳጅ ልትመካከሩ ትችላላችሁ። እንደ ወዳጅ በጋራ የምታደርጓቸው ነገሮች አዎ ይሄ እንደዚህ ቢሆን ምናምን ትሉ ትችላላችሁ። ነገር ግን ተጽዕኖ ከነሱ አይሎ እናንተ አእምሯችሁ ያልፈቀደውን ነገር እንድታደርጉ የምትገደዱ ከሆነ እነዛ ሰዎች ባሪያ ሆናችኋል። ስለዚህ ውለታውን በአፍንጫችሁ ይቀር። የሰው ልጅ ሲፈጠር ጀምሮ የራሱ የሆነ ተፈጥሯዊ ክብር አለው። ብዙዎች ያንን ክብር ግን መናድ ይፈልጋሉ። በገንዘባቸው፣ ባላቸው ስም፣ ባላቸው ዝና ይቀርቧችሁና ከተቀራረባችሁ በኋላ እናንተ ጥሩ ሰዎች ናችሁ ወይም በቃ እንዲህ ናችሁ። ከዛ በኋላ ግን ወይ ሊገለገሉባችሁ ነው የተጠጓችሁ። ከዛ በኋላ no የሚል ነገር ስታመጡ እንዲህ አድርጌልህ የሚለው ነገር ይመጣል። No ልትሉ ስትሉ እኔ እኮ የዛሬን አድርገውና ትናንትና እንደዚህ አድርጌለት አሁን ጠገበ የሚል ታፔላ ሊለጠፍ ነው። ክብራችሁን በምንም ነገር አትደራደሩበት፣ ግድ የላችሁም። ህሊናችሁ እየደማ ነው የምትኖሩት። ይህንን ያው እንደ እግረ መንገድ ከዚህ ጋር ስለሚያያዝ አነሳሁትኝ እንጂ ወደ ዋናው ባለታሪካችን ስመልሳችሁ እንደዛ እየተጫናቻት ስትመጣ ይህች ሴት እንዲህ ለምን ማለት ትጀምራለች። የበለጠው ጉድ ግን የተፈጠረው መቼ ነው? 2011 የገና ዋዜ ማለት ነው። የገና ዋዜ ማለት ጎረቤት ትመጣና ለዚች ለባለ ታሪካችን እንትን ያለ መስሎ የነበረ ዳቦ ልደፋ ፈልጌ፣ እንግዲህ ገና ጊዜ ዳቦ የበዓል ዝግጅት አለ አይደለ? እርሾ አነሰኝ፣ ልብ አድርጉ እንግዲህ እርሾ ስላነሰኝ እርሾ አበድሪኝ ትላታለች። እና እፍኝ እርሾ ይበቃኛል ትልና እፍኙን እርሾ ትሰጣትና ይዛ ትሄዳለች። የሚገርማችሁ ግን አልተጠቀመችበትም ነው ያለችኝ።
ወዲያው እንደሄደች 5 ደቂቃ አልቆየችም። እኔ እኮ ቤት ያለ አልመሰለኝም ነበረ፣ እቃዎች ምንድን ነው፣ ፈልፍዬ ስመለከት፣ ጎርጉሬ ስመለከት ምናምን የሚሉት ነገር የለም፣ እንዳ ስመለከት አገኘሁኝ የሆነ ቦታ ላይ ተወሽቆ፣ ስለዚህ thank you ትልና ትመልስላታለች። ኧረ ችግር የለውም ተጠቀሚባትን ብትላት ነው በቃ እኔ አግኝቻለሁ ያለኝ ስላልመሰለኝ ነበረ ልበደርሽ የፈለግኩት። እንግዲህ እፍኝ እርሾ ነው፣ ልብ አድርጉ። በህይወታችን ውስጥ በቀላል የምንመለከተው ነገር ነው። ዝንተ ዓለም ህይወታችንን ምስቅልቅሉ ነው የሚያወጣው። ይህ በተለይ በድግምት የተተበተብን ሰዎች፣ በመተት የተተበተብን ሰዎች፣ የሚያማችሁ ሰዎች ይመማችሁ። አሁንም አዝናለሁ። በጣም የብዙ ሰዎች፣ በጣም የዋህ ሰዎች ህይወት ምንም የማያውቁ ሰዎች፣ እንኖራለን ልጆቻችን ከባለቤታችን በሰላም እንኖራለን የሚሉ ሰዎች በእንደዚህ አይነት እርኩስ ጎረቤቶች፣ እርኩስ ጓደኞች፣ እርኩስ የውሸት መካሪዎች ህይወታቸው ምስቅልቅል ያለ ሰዎች አሉ። እችን ባለ ታሪክ እንደዛ ነው ያለችው። የደነባዋ ነዋሪም እንደዛ ነው ያለችው። እንግዲህ ከልጅነት ጀምሮ አብረው ነው ያደጉት። ጓደኛዋ ነች፣ ታውቃታለች። ከልጅነት ጀምራችሁ እናንተ አብራችሁ ያደጋችሁትን ጓደኛ አታውቁትም። እንኳን እዛ ቀርቶ ትምህርት ቤት ድንገት የተዋወቃችሁት ጓደኛ ረጅም ጊዜ አብራችሁት ካሳለፋችሁ ለዛ ሰው ጥሩ memory ይኖራችኋል። ጥሩ ጊዜ ካሳለፋችሁ። አንዳንድ ጊዜ ጥሩ በክፋት ያልተደረገ የግል ግጭት እንኳን ካለፋችሁ ትልቅ ሰው ከሆናችሁ በኋላ memory ው ደስ የሚል ነገር ይዞባችሁ ነው የመጣው። ተጋጭታችኋል። ያንን ግጭት እንኳን ትናፍቁታላችሁ። ያ በዛ በየዋህ ጊዜ የሆነ፣ የአሁኑ ግን ትንሹ ነገር ራሱ መርዝ ነው። በኋላ ኧረ ችግር የለው ምናምን ብትላት ነው ትልና ትመልስላታለች። ወርቅ አፈራው ጠላት ድርቅ ይበል። ከዛ ጊዜ በኋላ በዛ እፍኝ እርሾ ጦስ ህይወቴ ምስቅልቅል ወጣ ነው ያለችው። እኔ አስታውሳለሁ ይህን ስትነግረኝ ትዝ ያለኝ ምንድን ነው፣ አንዲት ከእንግሊዝ አንድ የፕሮግራም ተከታታይ ያደረሱኝ ታሪክ ነበረ። በአንድ ጠርሙስ ጠጅ ህይወቴ ተመስቃቀለ ያሉት እሱ ነው ትዝ ያለኝ። ከዛ በኋላ እየቆየ ሲሄድ በቃ ህይወቴ completely 360 ዲግሪ ዞረ ነው ያለችው። ከባለቤቴ ጋር በጣም በፍቅር ነበር የምንኖረው። አንዳንድ ጊዜ ሰው ነው፣ ከጓደኞቹ ጋር አምሽቶ ወይ ደግሞ ሞቅ ብሎ ጠጥቶ በመጣ ቁጥር ልንጋጭ፣ አፍላፊ ልንነጋገር እንችላለን። በንጋታው ግን ይቅርታ ይጠይቀኛል። ባለቤቴን እስከማውቀው ድረስ በጣም የዋህ ነው፣ በጣም ደግ ነው። እንኳን ለእኔ ለሚስቱና ለልጆቹ ይቅርና ለሌላም ሰው የሚተርፍ ሰው ነው። ነገር ግን ከጓደኞቹ ጋር አንዳንዴ ደግሞ ከአጉል ጓደኛ ጋር ስትውሉ ባህሪያችሁ ይቀየራል እና ጭቅጭቃችን ሰው ሌላ ምንም ጭቅጭቅ የለም። ቤቱን አያጎድልም። ሰርቶ ያገኘውን እንዳለ አምጥቶ ነው የሚያስረክበኝ። ከዛ ላይ ነው እንኳን ቀንሶ ከጓደኞቹ ጋር ሊዝናና ሲል እኔ ሰጥቼው ነው የሚሄደው። ግን እዛ ያው ሞቅ ብሎት ሲመጣ ምናምን ይበሳጫል። እንግዲህ ለምን እንደሚበሳጭ አንዳንድ ጊዜ ኑሮ ሲወደድ ልጆች ይበዙ ሲመጡ አቅማችሁና ልጆች ማስተዳደራችሁ balance አላደረግ ሲላችሁ ልትበሳጩ ትችላላችሁ። ከዛ ውጭ በፍጹም የሚያጋጨን ነገር የለም። ሄዶ ሞቅ ብሎ ሲመጣ አፍላፊ ሲናገረኝ ወይ ልጆቹን ከመሬት ተነስቶ ውሃ ቀጠነ በሚል ሰበብ ሲመታ በዛ ከዛ ውጭ ግን ምንም በጣም innocent የሆነ ሰው ነው ያለችኝ። በኋላ ግን ያ እርሾ ከሄደ በኋላ ምንድን ነው የሆነው? በጣም በሚያስደንቅ ሁኔታ የዚህን ቤት ህልውና ያቺ ሴት መቆጣጠር ትጀምራለች። ባል የፈለገ በራሱ ጉዳይ ኑሮ ሲወደድበት ቢነጫነጭ፣ በርበሬ ሲወደድ፣ ዘይት ሲወደድ፣ ሚስት አነሰ ምናምን ብላ ስትለው ማንኛውም ወንድ ግራ እንደሚጋባውና depression ውስጥ እንደሚገባ ሁሉ ያ ይሁን እንጂ በፍጹም ከሚስቱ ቃል ወጥቶ የማያውቅ ባል ነው እሷ እንደነገረችኝ። በኋላ ግን እኔን ትቶ እሷን መስማት ጀመራል። እንግዲህ ጎረቤቱ ናቸው ብያቸዋለሁ። ከልጅነት አብሮ ነው ያደጉት ብያቸዋለሁ። ከሴቶቹ ማለት ነው። ስለዚህ ሴቶቹ አብሮ ማደግ ወንዶቹን ያቀራርባል። አሁን ደግሞ ጎረቤቶች ስለሆኑ መቀራረብ ያለ ቤተሰብ መሆን ያለ ነው እና ብዙ ነገር እኔ እንዲህ እንዲህ ብዬ እምቢ ያለውን እሷ ስትል automatically ያደርገዋል። ይሄ complete እኔን ይቀየር። እንደውም መጠራጠር ሁሉ ጀመርኩ። ሌላ ግንኙነት ይኖራቸው የሆነ የሚል ማለት ነው። ግን በኋላ አካባቢ ስደርስበት ሌላ ግንኙነት አልነበራቸውም። ይሄ ሌላ ከፍቅር ጋር ምናምን የተያዘ ግንኙነት የላቸውም። ነገር ግን የበላይነት ስሜትን በሚያንጸባርቅና በሚያጎላ መልኩ የኔን ቤተሰብ even ልጆቼን ሁሉ እኔ እዚህ ጋር አፈር ድሜ ግጬ በተቻለኝ አቅሜ በፈቀደ ነገር አብስዬ አጣፍጬ ምናምን የሰራሁላቸው ነገር እርግፍ አድርገው ትተው እሷ ጋር ሄደው በበርበሬ ይበላሉ። ምን ነው ስላቸው እገሌ ጋር በበርበሬ በልተናል። እንዴ እኔ የምደክመው ለማን ነው? እኔ የምለፋው ለማን ነው? በኋላ ምንድን ነው ይሄ ነገር ምንድን ነው በህይወቴ ውስጥ የተከሰተው ማለት ጀመርኩ። ከዛ በኋላ ከባለቤቴ ጋር ሁሉ መግባባት ሁሉ ተሳነናለች። በፊት የፈለገ ነገር ተናድጄ በብሶት ብዙ ነገር ስናገረው ዝም ብሎ በጸጥታ የሚያዳምጠኝ ባለቤቴ አሁን እንኳን ተናግሬው በትንሽ ነገር በውሃ ቀጠና ዱላ ማንሳት ጀምራለች። ከልጆቼ ጋር መግባባት ተሳነኝ። ይሄ ነው ተንኮለኛ ሰዎች በእናንተ ህይወት ውስጥ ሲገቡ ከልጆቻችሁም ከሚስታችሁም፣ ሚስቶችም ከባሎቻችሁም መስማማት፣ መግባባት፣ መነጋገር ያቅታችኋል። መግባባቱን ተውት። መነጋገር እንዲህ ቁጭ ብላችሁ በሰላም መነጋገር ያቅታችኋል። ከሁለታችሁም አንደበት የሚወጣው መርዝ የሚተፋ ቃል ነው። ይሄ በእናንተ ጥፋት አይደለም። ይሄ በእርኩሳን ሰዎች፣ ከሰይጣን ጋር ውለው በሚያድሩ ሰዎች የሚመጣ የተንኮል ውጤት ነው። ብዙ ሰው ይነገረዋል፣ አይገባውም፣ ለማዳመጥም ፈቃደኛ አይደለም። እንደውም አንዳንዱ እንደዚህ አይነት ነገር የለም፣ በፍቅር የኖረ የትኛው ማህበረሰብ፣ በፍቅር የኖረው ማህበረሰብ አታ እንዴ፣ of course ኢትዮጵያኖች በፍቅር ነው የኖሩት። ግን ይሄንን በምትቃወሙ ሰዎችና በእናንተ አይነት እርኩሳን ሰዎች የተነሳ የሰዎች የነበረ የፍቅር ህይወት እየተበላሸ ነው። የነበረ የትዳር ህይወት እየተበላሸ ነው። የነበረ ደስ የሚል የቤተሰብ ህይወት እየተበላሸ ነው። ምክንያቱም እናንተ እያላችሁ ሰላም አይኖርማ። በጥባጭ ሳለ ማን ጥሩ ውሃ ይጠጣል ማለት ነው የሚባለው እስከነተረቱ። እንዲህ አይነት 1 ሚሊዮን ታሪኮች በ1 ሚሊዮን ኢትዮጵያውያን ጓዳ ይኖራል። እርግጠኛ ሆኜ የምነግራችሁ፣ እኔ ደግሞ ስለ እውነት ነው የምነግራችሁ። እንዲህ አይነት ታሪኮች more እየሰማሁ ስመጣ ስልክ ሁሉ ማንሳት ትቻለሁ። አሁን ታውቃላችሁ፣ ብዙ ሰዎች ስልክ ስደውላችሁ አላነሳላቸውም። ምክንያቱም እየታመምኩኝ ስለመጣሁ ማለት ነው። የምሰማቸው ታሪኮች መጀመሪያ እንግዲህ ወደዚህ ከዚህ በፊትም ደጋግሜ ተናግሬያለሁ፣ ከሌላ አይነት ይዘት ነው ወደዚህ የመጣሁት። እዚህ ከመጣሁ በኋላ ግን የምሰማቸው ታሪኮች የሚያሙ ናቸው። እንቅልፍ የማያስወስዱ፣ ራስ ምታት የሚለቁ፣ የሚያስጨንቁ፣ ድባቴ ውስጥ የሚከቱ። እኔም ሰው ነኝ። እንዲህ አይነት ነገሮች እየጨመሩ ሲመጡ የሆነ gap ማድረግ ስለምትፈልጉ ስልክ ሁሉ ላታነሱ ትችላላችሁ። ከበቂ በላይ ታሪኮች ደርሰውኛል። እንደውም እኔ እየመረጥኩኝ ስለምሰራ ነው። ያስጨንቃሉ፣ ያማሉ። እንዴ፣ የሰው ልጅ ደስ የሚል ህይወት ሲኖር ጎረቤት ያለ ሰይጣን ወይ ደግሞ የቅርብ የምትሉት ሰይጣን ህይወታችሁን በዚህ አይነት መልኩ ሲበጠብጥ ከዚህ በላይ የሚያስጨንቅ፣ ከዚህ በላይ ራስ ምታት የሚለቅ፣ ከዚህ በላይ ትኩሳት የሚለቅ በሽታ አለ እንዴ? እና በኋላ ከአቅም በላይ ሲሆንብኝ የንስሐ አባቴን አማከርኳቸው። እንዲህ እንዲህ ነበር፣ እንዲህ እንዲህ። ከዛ ያው እነሱ እንግዲህ ቅርብ ስለሆኑም ሊሆን ይችላል ያውቃሉ። ከልጅነት አብራችሁ ነው ያደጋችሁት? አዎ። በጉርብትና ረጅም ጊዜ በፍቅር ኖራችኋል? አዎ። እና አንዳንድ ጥያቄዎችን ጠየቁኝ። አይ እንዲህ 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 ስላቸው no፣ የቤትሽን ገበና እንዴት አሳልፈሽ እያንዳንዱ ጥቃቅን ነገር፣ ለጎረቤት የሚነገር ነገር አለ፣ ለጎረቤት የማይነገር ነገር አለ። የአንቺ ትልቁ ስህተትሽ ይሏታል። የመጀመሪያ እኔም ያልኳት እሱን ነው። እያንዳንዷን detail information፣ የቤተሰብን information ለሁለተኛ ሰው ወይ ለጎረቤት አይነገርም በምንም ተአምር። ትልቁ ስህተትሽ እዛ ጋ ነው ያሏት። አምና ተቀብላለች። በኋላ እንደነገረችኝ ያው ካለፈም በኋላ ቢቆጨኝም ተቀብዬዋለሁ፣ እውነታቸውን ነው። ያው አላቅም ነበር፣ ባለማወቅ ነው ነው ያለችው። ከዛ ውጭ ግን ሌላ ምን አድርገሻል? አሁን እሳቸው እንደሚጠይቋት ምንድን ነው፣ ገንዘብ ተበድራሽ ታውቃለች ወይ? ገንዘብ ተበድራ ወዲያው መልሳለች፣ ልብስ ተበድራ ምናምን። ያው እኛ ብዙ ጊዜ መርሃ ግብር ስንሰራ ታውቃላችሁ አይደለ? በልብስ እንደዚህ የሚሰራ መተት አለ፣ በገንዘብ የሚሰራ መተት አለ ምናምን ምናምን የምንለው ማለት ነው። እና እሳቸው የእርሾ ትዝ አላላቸውም። አይ እንደዚህ ምንም ዕቃ ተውሳሽ አታውቅም። አይ የሆነ ሰዓት ላይ እንደዚህ እርሾ፣ ከዛ በኋላ ፍንጭ ሰጧት ማለት ነው። ለማንኛውም እሳቸው የሚያገለግሉበት ቤተክርስቲያን ወረድ ብሎ ጸበል አለ። እዛ ቀጠሮ ይዙና ነይ ይሏታል። ሳታቋርጪ ለዚህን ያህል ቀን ተጠመቂ ይላታል። መጠመቅ ስትጀምር መጀመሪያ ምንም ውስጡ ያለው ነገር ምንም መናገር አልቻለም። ሁለት ሰባት ተጠመቀች፣ ምንም ነገር የለም። ነገረቻቸው። No፣ ሁለት ሰባት ብቻ ተጠምቀሽ ውጤት አትጠብቂ፣ ሳትሰለቺ ተጠመቂ ይሏታል። ግን በኋላ ምን ጀመረች? ምን ምልክት ማየት ጀመረች? በፊት ምንም የማይመስላት፣ በፊት በፊት እንግዲህ ያ እርሾ ከተዋዋሱ በኋላ በፊት የነበረ ህይወቷ ላይ እንዲሁ እንደ ማንኛውም አማኝ ትሄዳለች፣ ጸበል ትጠመቃለች፣ ልጆቿን ታስጠምቃለች፣ ትመጣለች። እዛ ጋር ምንም እንትን አልነበረም። አሁን ግን ያንን ከነገሯት በኋላ ወደ ጸበል ሄደች ተጠመቂ ካሏት በኋላ ምንድነው ማየት የምትጀምረው? ገና ጸበሉን ሳስበው ፍርሃት ፍርሃት ይለኛል አለች። ሌላው ቀርቶ ልክ ጸበሉ ጋር ስጠጋ ሽንቴ ይመጣል አለች። አንዳንድ ጊዜ እግዚአብሔር ይቅር ይበለኝ፣ ጸበል እየተጠመቅኩኝ ሽንቴ ያመልጠኛል አለች። እነዚህ ደግሞ ምልክቶች ናቸው። ውስጣችሁ ያደፈጠ መንፈስ እንዳለ ከምታውቁባቸው ምልክቶች አንደኛው በፊት ጸበል ስትጠመቁ ደስ እያላችሁ የምትጠመቁ አሁን ፍርሃት የሚላችሁ ከሆነ፣ ልትጠመቁ ወደ ጸበሉ አካባቢ ሲደርሱ ሽንታችሁ የመምጣት ስሜት ከተሰማችሁ፣ አንዳንዴ አልፎ ከአቅማችሁ በላይ ሆኖ ደግሞ እየተጠመቃችሁ እንኳን ሽንታችሁ ካመለጣችሁ ውስጣችሁ ያደፈጠ መንፈስ አለ። እነዚህን ምልክቶች እቺ እህት አይታለች። ከዛ 14ቷን ቀን ከጨረሰች በኋላ ድገሚ ይሏታል። ትነግራቸዋለች። አባ እንዲህ ስል እንዴ በፊት እንደዚህ አይነት ባህሪ አልነበረኝም። አሁን ግን ጸበል ስጠመቅ መጀመሪያ ፍርሃት ፍርሃት ይለኛል። አሁን የነገርኳችሁ ማለት ነው። አሃ እንዲህማ ከሆነ ያደፈጠ መንፈስ ሊኖር ይችላል። ከዛ እሷ ያገዟትና በነገራችን ላይ አንዳንድ ጊዜ ስለ ንስሐ አባት ምናምን ስናነሳ ብዙ ጊዜ negative ነገሮችን እናነሳለን አለ። የዛን ያህል ደግሞ ወርቅ የሆኑ ንስሐ አባቶች አሉ። አሁን እንደዚች ልጅ ንስሐ አባት በጣም ጥሩ ሰው እንደነገረችኝ ማለት ነው። እንደዚህ አይነት የንስሐ አባቶችን ያብዛለን። ሁሉንም ሁሌ አንቃወምም። ከዛ አሃ ከዛ እሳቸው እዛ ሆነው እያጠመቁ በመስቀል መቀጥቀጥ ጀመሩ። 21ኛው ቀን ላይ መንፈሱ መናገር ጀመረ። ሌላ ምንም አይደለም። የሴትዮዋን ስም እያነሳ እኔ ነኝ የለም በሏ፣ ተረታሞቹ የለም በሉ። እንደዚህ አይነት ነገር አሁን እንደዚህ በጣም እኔ ደጋግሜ ነግራቸው እኔ በተፈጥሮዬ ስሜታዊ ሰው አይደለሁም። አሁን ግን ነገሮች እየገፉ ሲመጡ ስሜታዊ ያደርጋሉ። ለምንድን ነው ንጹሐን ሰዎች ትዳራቸው የሚበተኑ በርኩሳን ሰዎች? ለምንድን ነው ሰላማዊ ህይወት መኖር የሚፈልጉ፣ እግዚአብሔርን እያመሰገኑ እግዚአብሔርን እያመለኩ ከልጆቻቸው ጋር እንዳቅማቸው መኖር የሚፈልጉ ሰዎች ለምንድን ነው የምንበጠብጠው? በእኛ ተንኮል እድል ለመውሰድ የእነሱን ውድቀት ለማየት ለምንድን ነው ተንኮል የምንሰራው? አንወሻሽ። ኢትዮጵያኖች ደጎች አይደለንም። ሁሉንም እያልኩ አይደለም። አሁንም ቃላት ስንጠቃ የተለመደ ስለሆነ አሁን እኛ ጋር የተለመደው ምንድነው? በየቲክቶኩ ላይ ቁጭ ብሎ ቃላት መሰንጠቅ፣ የ80 ዓመቷ አዛውንት የ90 ዓመቱን መሳደብ፣ የ90 ዓመቱ ምናምን፣ በዚህ ደረጃ ዘቅጠናል፣ ወርደናል። ግልጹና የምነግራችሁ እየመረራችሁም ቢሆን ትጡታላችሁ። ምክንያቱም እያየነው ስለሆነ ማለት ነው። ይሄ የመዝቀጣችን ውጤት ነው። ሰው በ80ና በ90 ዓመቱ ቤተክርስቲያን ሄዶ እግዚአብሔርን የሙጥኝ ሀገሬን ጠብቂልኝ ወገኔን ጠብቂልኝ በሚልበት ሰዓት ላይ ጸያፍ የሆነ ጎረምሶች እንኳን የማይሳደቡትን ስድብ ቲክቶክ ላይ የወጡ መሳደብ ከዚህ በላይ መዝቀጥ የለም። ከዚህ በላይ እንደ ማህበረሰብ መውረድ የለም። ይህ የተግባራችን ውጤት ነው ያመጣልን እና 21ኛው ቀን ላይ በደንብ መናገር ጀምራለች። Even በምን እንደሆነ በእርሾ ምን እንደተደረገ ሁሉ መናገር ጀመረ። ስለዚህ የዚችን እህት የባለታሪካችንን ህይወት የበጠበጠው ምንድን ነው? በእፍኝ እርሾ የመጣ መተት ነው። ለምንድን ነው ተባለ። ከባለቤቷ ጋር አንዳንድ ጊዜ ማንም ሰው እንደሚጋጭ ይጋጭ እንጂ በፍቅር ይኖራሉ። ልጆቿ መካከለኛ ኑሮ የሚኖር ቤተሰብ ልጆች ቢሆን ከኔ ልጆች የበለጠ ያምርባቸዋል። ባይለብሱ የኔ ልጆች ዝንጥ ብለው ለብሰው የማያምርባቸዋል፣ እነሱ በተራ ልብስ ያምርባቸዋል። ከኔ ልጆች የበለጡ ቆንጆች ናቸው። ባልና ሚስት በፍቅር ይኖራል። እንዴ እና ባልና ሚስት የሚጋባው በፍቅር ላለመኖር ነው እንዴ? በፍቅር እንዳይኖር ነው የሚጋባው? ልጆች እንዳያምርባቸው ነው ለልጆቻችን የምንለፋው? ልብ አድርጎ ባልና ሚስት ተፋቀሩ ብሎ ልጆች ያማረባቸው ብሎ ልጆች በተራ ልብስም ከኔ ልጆች በለጡ ብሎ መተት መስራት ማለት ከዚህ ሰዎች እንግዲህ እቺ ሴት በኋላ ላይ በእግዚአብሔር ጣልቃ ገብነት መንፈሱ ተናዞ ምሎ ተገዝቶ ድጋሚ ላለመመለስ በእኛ ደግ አባትም እርዳታ በልጇም ጥንካሬ ውጤቱን ካወቀችው በኋላ more እየተጋች ስለመጣች ያ ተሸኝቶላት ወደ ቀድሞ ሕይወቷ ተመለሰች እንጂ እኛ ደግ አባት ባያጋጥሟት ተስፋ ቆርጣ እየተጨናነቀች እንደ ብዙዎቻችን ጸበል ከመሄድ ይልቅ ቤታችን ሆነን ተጨናንቀን እግዚአብሔር ማማረር ነው የሚቀረን ነው። አታማሩ፣ ግድ የላችሁም አታማሩ። ስታማርሩ more የሚያማርሩ ነገሮች ናቸው የሚመጡት። ማመስገን ስትጀምሩ ግን ያልጠበቃችሁት በረከት ነው ቤታችሁ የሚገባው። እርግጠኛ ሁኜ ልንገራችሁ፣ ሁሌ የሚያመሰግን ሰው ሳይኖረው ያለውም አለው ሳይኖረው ሁሌ የሚያመሰግን ሰው አትጠራጠሩ፣ በረከት ቤቱ ይገባል። ሁሌ እግዚአብሔርን የሚያመሰግን ተበድሎም ተገፍቶም ያለ ስሙ ስም ተሰጥቶትም ሰዎች አግልለውትም በነበረው ጊዜ ያጀቡት ሰዎች ሸሽተውትም ሁሌ የሚያመሰግን ሰው እግዚአብሔር ከሱ ጋር ነው። እርግጠኛ ሆኜ ነው የምነግራችሁ። ሁሌ አመስግኑ፣ አታማሩ፣ ግድ የላችሁ። አንዳንዱ ሰው በተፈጥሮ ሁሌ የሚያማርር አለ፣ ተደርጎለትም እርካታ ያጡ ሰዎችን አይታችሁ አታውቁም? ባላቸው ነገር የማይደሰቱ ፍጹም ማንም የማይኖረው ኑሮ እኮ ነው የሚኖሩት። ፍጹም ማንም የማይኖረው ኑሮ፣ የሚገርም ቤት አላቸው፣ ሌሎች ሰዎች የሚቀኑበት እያዩ፣ የሚገርም መኪና አላቸው፣ የሚገራርሙ የደረሱ ልጆች አሏቸው። ግን ህይወታቸውን ስትመለከቱት ሁሌ እየየ ነው። ሁሌ እየየ፣ ሁሌ እርካታ የለም። እነሱ የስንትና ስንት ሚሊዮን ብር ሬንጅ ሮቨር እየነዱ ጎረቤታቸው ስላለው ባለማርቼዲስ መኪና ይነግሯቸዋል።
ይሄ ልክፍት፣ ይሄ በሽታ ነው። በቃ እግዚአብሔር ይመስገን ከማንም በላይ እኮ ሰጥቷችኋል። እንዴ በዚህ ያለመሰግናችሁ እኮ ዓለምን ሁሉ ቢሰጣችሁ አታመሰግኑም። ይሄ በሽታ ነው፣ ተመርመሩ። እኔ personally የማውቃቸው ሰዎች ስላሉ ነው ይህንን የምነግራቸው። ሁሉ ነገር ኖሯቸው የሚያማረሩ ሰዎችን በብዛት አውቃለሁ። ይሄ በሽታ ነው፣ ግድ የላችሁም። ስትፈልጉ psychiatrist በሉ ምናምን ሄዳችሁ ተመርመሩ። ግን ከሁሉ በላይ ደግሞ እናንተን heal የሚያድናችሁ ግን ጸበል ነው። እንደዚህ አይነት ሰዎች ጸበል ነው መጠበቅ ያለባቸው። ባላቸው ሰዎች የማይረኩ፣ በየዕለቱ እየተጨመረላቸው የሚያማርሩ ሰዎች ጸበል ነው። ሁሌ ከጸበል መለየት የለባቸው። ውስጣቸው የሆነ ያደፈጠ እንዳይደሰቱ ሁሌ ውስጣቸው የሆነ የሚያላግጥ መንፈስ አለ ማለት ነው። በዚህ አይነት ደረጃ ነው ትርምሳችን የወጣውና ወደ ባለ ታሪካችን ስመልሳችሁ ያንን ካየች በኋላ ማመን ሁሉ አልቻለችም። ምክንያቱም ከዚህ ልጅ ጋር ከልጅነቷ ጀምሮ ነግሬያቸዋለሁ። አብረው ነው ያሳለፉት። አብረው ብዙ ነገር ተጨንት ብለዋል። በፍጹም በዚህ መንገድ አልጠረጠረቻትም። የበለጠ ያስደነገጣት ምንድን ነው? ባልና ሚስቱ ይፋቀራሉ፣ ፍቅራቸው ያስቀናኛል። እንዴ እሷ እኮ ባለትዳር ነች። እሷም የራሷ ህይወት አላት። ሰው የራሱ ህይወት እያለው እንዴት ነው ሰው የምትችል ከሆነ ባሏን አፍቅራ ባሏ እንዲያፈቅራት ተመቻችታ መኖር ነው። ልጆቿ እንዲያምሩላት የእግዚአብሔርን ጸጋ የሚያሳምር እግዚአብሔር ጸጋ ነው። ምግብ ስለበላችሁ አይደለም፣ ስለጠጣችሁ አይደለም። እግዚአብሔር ጸጋውን ሲሰጣችሁ ግርማ ሞገስ ይኖራችኋል። እግዚአብሔር ጸጋውን ሲሰጣችሁ እላያችሁ ላይ የሚያበራ ነገር ይታያል። የእግዚአብሔር ጸጋ ከሌለ ግን በየቀኑ እገሌ ስጋ ቤት ሄደህ ቁርጥ ስለቆረጥክ፣ በየቀኑ ስለጠጣ፣ በየቀኑ ስላልክ አይደለም። በፍጹም በፍጹም አጠራጠሩ። ሩቅ ምን ወሰዳችሁ? የበቁ አባቶችን አይታችኋል? ያለ ምግብ የሚኖሩ ቆዳቸው እንዴት ነው የሚያበራው? ቆዳቸው እንዴት ነው የሚያምረው? ግርማ ሞገሳቸው እንዴት ነው ደስ የሚለው? እና በልተው ነው እነሱ ለዚች ሀገር ለዚች ሕዝብ ቆመው ሌት ከቀን የሚጸልዩ የገዳም አባቶችን አይታችኋል? ግርማ ሞገሳቸው እንዴት የሚያስፈራ፣ ቀና ብላችሁ እንኳን ልታያቸው አትችሉም። ይሄ ስለበሉ አይደለም። ይሄ የእግዚአብሔር ጸጋ የእግዚአብሔር መንፈስ ላያቸው ላይ ስላለ ነው። ብዙዎቻችን ግን የእግዚአብሔር መንፈስ በገዛ እጃችን እያሸሸነው ነው፣ በእንደዚህ አይነት እርኩሰት ተግባር ማለት ነው። ሰው በፍቅር ኖረ፣ ባለትዳር በፍቅር ኖረ ብሎ መተት ማድረግ፣ ሊያውም በእርሾ በእፍኝ እርሾ ልጆች ያማረባቸው ብሎ ከኔ ልጆች የበለጠ እነሱ ተወደዱ ብሎ በጎረቤት፣ በነገራችን ላይ የዚህ ባለ ታሪካችን ልጆች እንዲሁ ስታያቸው የሚያምሩ ልጆች ስለሆኑ ማንም ሰው ሲያገኛቸው እንዴት ናቸው ምናምን እያለ በፍቅር ይስማቸዋል። አሁን አንዳንድ ጊዜ በጣም ደስ የሚሏቸው ልጆች የሉም? በጉርብትና እንኳን ይዛችሁ እንደዚህ አቁማችኋቸው ዝም ብለህ ስማችሁ ምናምን የምትሸኟቸው ይሄ ነገር ያችኛዋን ለካ ነቅሏታል፣ አእምሯን ነቅሎታል። የምታየው እዛ አካባቢ ያለው የአካባቢው ነዋሪ ከእሷ ልጆች ይልቅ የዚችኛዋን ልጆች አሽሞንሙኖ ስሞ ምናምን እንደሚሸኝ አይታለች። የምታምሩ ልጆች እንደሚሏቸው አይታለች። በባልና ሚስት መካከል ያለው መተሳሰብ አይታለች። ይሄ የመጨረሻ ድብን አድርጓታል። የብዙዎቻችን ችግር ይሄ ነው። ስናገኝ ጎረቤት አይወድህም። ድሮ እንኳን እናንተን በሌላችሁ ጊዜ ግድ የለም አይ አንተ እኮ ምናምን ብለው የረዷችሁ ሰዎች ልክ እግዚአብሔር ይስጥልኝ ብላችሁ የእግዚአብሔርን ሞገስ ተጨምሮበት እናንተ ሰው መሆን ስትጀምሩ፣ እናንተ ማግኘት ስትጀምሩ፣ በረከት ቤታችሁ ሲገባ እነዛ ሰዎች መለወጥ ታያቸዋላችሁ እኮ complete በደንብ ለውጡን በደንብ ታዩታላችሁ። ድሮ በቃ ያንተ መሻሻል፣ ያንተን ማደግ፣ ያንተ ምናምን የሚል ልክ ያ እውን መሆን ሲጀምር መቀየር ይጀምራል። ግራ አንተ ራስህ ግራ እስኪገባ ድረስ ማለት ነው። አንተ ማግኘት ስትጀምር፣ አንተ ሰው መሆን ስትጀምር፣ አንተ ከሰው እኩል መሆን ስትጀምር፣ ድሮ ባዶ እግርህን ትሄድ የነበርከው ሰውዬ ለፍተህ በእግዚአብሔር ጣልቃ ገብነት በእግዚአብሔር ሞገስ አንተ ከፍ ከፍ ማለት ስትጀምር ጉድጓድ መማስ ይጀምራል። ይሄ ኢትዮጵያኖች ዕለታዊ ኑሮ ሆኗል። ለምንድን ነው አላውቅም። እኔ ሁሌ በንጽጽር ነው ፕሮግራሞችን ስሰራ የምናገረው። ከ40 ከ50 በፊት ወይም ደግሞ ከ20ና ከ30 ዓመት በፊት የነበረው ሰዎች ህይወት ግን አይደለም። የሰው ማግኘት የሚያስደስተው ጎረቤት ነበር። እኔ እስከማስታውሰው፣ እኔ በቤተሰቦች እንኳን የማስታውሰው ጎረቤት ሲያገኝ ደስ ይለዋል ሰው። ጎረቤት የተሻለ ነገር ሲሆን የሰው የእውነት ስሜት ነው የሚጋባው። አሁን ግን እንደዛ አይደለም። የቅርብ ጓደኛ ስንት ነገር ያማከርከው፣ ስለ ህይወት ስንት ነገር የነገርከው፣ አንተ ማግኘት አንተ ግርማ ሞገስ ማግኘት ስትጀምር መለወጥ ይጀምራል። ለምን ብትለው መልስ የለውም። እዚችም ባለታሪካችን ህይወት ላይ የተመለከትነው እውነት ይሄ ነው። ነግሬያቸዋለሁ። በገና ዋዜማ በተዋዋሱት እርሾ ነው ህይወቷን ምስቅልቅል ልታደርግ የነበረው።
ግን እግዚአብሔር እኔ አልፈቀድኩም ብሎ ጣልቃ ገባ። ደግ የንስሐ አባት አሏት። እሳቸውን አማከረች፣ ጸበል ተጠመቀች። መንፈሱ ጮኸ። ጮኸ ብቻም አልቀረም፣ ተቀጥቅጦ ተሸኘ። ወደ ቀድሞ ህይወቷ ተመለሰች። ይሄ ህይወት ነው። እቺ የደነባ ነዋሪ በዚህ መልኩ ይሄን ታሪኳን አጫወተችኝ እንጂ እንዲህ አይነት በርካታ ታሪኮች ሀገር ቤትም ከሀገር ውጭም አሉ። ነግሬያቸዋለሁ። እኔ አሁን በዛ normal መታመም ስጀምር ስልክ ማንሳት ቀነስኩኝ እንጂ፣ ምክንያቱም እንደዚህ አይነት ታሪኮች ሰምቼ መልሼ ባቀርብ ደስ ይለኛል። ግን እንደዚህ አይነት ታሪኮች እንዳሉ አላቅም ነበር። እንደዚህ አይነት ነገር ይሆናል ብዬ አላስብም ነበረ። ሁሉም ታሪኮች የሚያስጨንቁ ናቸው። ሁሉም ታሪኮች የሚያበሳጩ ናቸው። እንዴ ዝም ብላችሁ እንኳን እናንተ literally አሁን እንደነገርኳችሁ ማለት ነው። ሰው ትዳሩ ሰመረ ብሎ አንድ ሰው ተነስቶ በምቀኝነት እንደዚህ ነገር ሲያደርግ ምንድነው feel የምታደርጉት? እንዲህ አይነት ታሪኮችን በየቀኑ ሰው በቀን 10፣ 20፣ 30፣ 40 ታሪኮችን በየቀኑ ቢነግራችሁ አንድ ወር እንደዚህ ታሪኮችን ብትሰሙ አታብዱም እንዴ? እንዴ ህይወታችን ወዴት እየሄደ ነው? ነገ ከነገ ወዲያ ምንድን ነው የምንሆነው? እየባሰ ነው የሚሄደው። ድሮ በአንጻራዊ መልኩ እንደዚህ አይነት ነገሮች ትንሽ ነበር የነበሩት፣ አሁን በጣም እየጨመሩ መጥተዋል። እናንተ በየቀኑ እንደዚህ አይነት 10 ታሪክ ተዉት፣ ሌላውን 30 40ውን ተዉት። 10 ታሪክ ብትሰሙ ወር ሙሉ ሳታቋርጡ ብትሰሙ ምንድን ነው የምትሆኑ? ሊያም ለአንድ ሰዓት፣ ለአንድ ሰዓት ተኩል፣ ለ2 ሰዓት። እኔ ነው አንዳንድ ጊዜ በቃ ከዚህ በኋላ ሌላ ቀን እንነጋገራለን ብዬ ነው የምዘጋው። ያን ያደረኩባችሁ ሰዎች ታስታውሳላችሁ። አሁን ችግር ይገባቸዋል ብዬ ልክ እናንተ እያወራችሁኝ normally አእምሮዬ ሲታወክ ይሰማኛል። እናዝናለን፣ አዝናለሁ እኔ በግሌ። ሰዎች ተፋቀሩ ብላችሁ የምትቀኑ እናንተ ለመፋቀር መሞከር ነው። ልጆቻቸው አማረባቸው ብላችሁ የምትቀኑ ልጆቻችሁ እንዲያምሩ ማድረግ ያለባችሁ ማድረግ ነው። ልጆቻቸው brilliant ሆኑ፣ ጎበዞች ሆኑ፣ በሰው ተወደዱ የምትሉ ልጆቻችሁ እንዲወደዱ ጥረት ማድረግ ነው። እናንተ ካልተሳካላችሁ ለምን የሌላውን ሰው ቤት ትበጠብጣላችሁ? እንዲህ አይነት ነገሮች ከመቼውም ጊዜ በላይ በርክተዋልና እግዚአብሔር በራሱ ጣልቃ ገብነት የያዝልን። እዚች ህይወት ላይ የደረሰ አምላክ ለሁላችሁ የሚድረስ ነው የምለው። ምክንያቱም ብዙዎቻችሁ በእንደዚህ አይነት ሁኔታ እየተቸገራችሁ እንደሆነ ስለምትነግሩኝ፣ ስለምታጫውቱኝ፣ ስለምትደውሉልኝ፣ ችግራችሁን ስለምታካፍሉኝ፣ ጭንቀታችሁን ስለምታጋሩኝ አውቃለሁ። በየቤቱ ያለውን ጭንቀት ሰው አደባባይ ላይ የአቅሙን ያህል በቆጠበውም በተበደረውም ገንዘብ ልብስ ለብሶ ሲሄድ የተመቸው ይመስላል። No፣ አይደለም፣ አይደለም። 100 ሰው አውራ ጎዳና ላይ ብትመለከቱ ከ100 ምናልባት አንድ ሰው፣ ምናልባት እሱ አንድ ሰው ሰላማዊ ህይወት ካለው እድለኞች ነን። እንደዛ አይደለም። አሁን ኢትዮጵያ ውስጥ እየሆነ ያለው እንደዛ አይደለም። እንደዛ አይደለም። ሰርታችሁ ስታገኙ መከራ ነው። በድህነት ስትኖሩ መከራ ነው። እና እባካችሁ ይህንን እርኩሰት ጎዳና የምትከተሉ ሰዎች ሁሌም እንደምንለው አያዋጣምና እሱን ትታችሁ እናንተ እነዛ ሰዎች ላይ የተመለከታችሁት የቀናችሁበት ነገር እናንተም ጋር እንዲኖር የራሳችሁ መንገድ በእግዚአብሔራዊ መንገድ ፈልጉ፣ በሰይጣናዊ መንገድ አትሄዱ። በቃ የመጨረሻ ምክሬ ይሄ ነው። ሌላ ምንም ልላችሁ አልችልም። ምክንያቱም ሰው ላይ ተንኮል ያሰራ፣ ጎረቤቱ ላይ መተት ያደረገ መጨረሻው ምን እንደሆነ ፈጣሪ ነግሮናል። እንደውም መጽሐፍ ቅዱስ ምንድን ነው የሚለው? ጓደኛን የራስን ያህል ውደደው አይደል ነው የሚለው? እንደ ራስ ውደደው ነው አይደል የሚለው? እኛ ግን የዚህ ዘመን ችግኞች ግን እንኳን እንደ ራሳችን ልንወድ ይቅርና ልናጠፋ ነው የምንነሳው። ሌት ከቀን ጉድጓድ የምንምሰው ለዛ ነው። ይሄ ደግሞ ከእግዚአብሔር መንገድ የተጻረረ ነው፣ ዋጋ ያስከፍላል። እግዚአብሔር ነገ ይጠይቀናል። በዙፋኑ ላይ ተቀምጦ ይህንን አታድርግ ብዬህ ነበረ፣ ለምን አደረግክ ብሎ ሲጠይቅ ምንድን ነው መልሳችን? ግዴላችሁም፣ የምድራዊ ሕይወቱ ያልፋል፣ የዘላለም ሕይወታችን ግን ያ ነው። እዛ ስንጠይቅ ምንድን ነው የምንመልሰው? መልሳችንን እናዘጋጅ። ብዙዎቻችን መልስ የለንም። ብዙዎቻችን እርግጠኛ ነን ለምንጠየቀው ምድር ላይ ለሰራነው ስራ ለምንጠየቀው ጥያቄ መልስ የለንም። እግዚአብሔር መልስ አልመለሳችሁም ብሎ እንደ ምድራዊ ችሎት ዝም አይልም። እንደ ስራችን ነው የሚከፍለን። ስለዚህ እንደ ስራችን የሚከፍለን ከሆነ ደግሞ ስራችንን እናሳምር፣ ግድ የላችሁም። ከዚህ ታሪክ የሆነ ነገር እንደተማራችሁ ተስፋ አድርጋለሁ እና እባካችሁ ከመጥፎ ስራ እንቆጠብ። የመጨረሻ ፕሮግራም የማሳረጊያ ነው። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።